እንግሊዘኛ በአጭር ጊዜ መናገር ከፈለጋችሁ ዛሬ ከምነግራችሁ ሰባት ነገሮች መራቅ አለባችሁ። እነዚህን ሰባት ነገሮች እንግሊዘኛ እንዳትማሩ እና በፍጥነት እንዳትለወጡ የሚገድቧችሁ ስለሆነ እያንዳንዱ ተንትኜ ስለምነግራችሁ አብራችሁኝ ቆዩ። Hello, beautiful people, my name is Nabil and you gotta speak to reach. የምስራች! ለአዲስ ዓመት 50% ቅናሽ ተደርጓል። ምኑን ልትሉኝ ነው አይደለ? በ website ኣችን አማካኝነት የምትማሩት የጀማሪ የ grammar course 50% ተደርጎበታል። ስለዚህ መሰረታዊ የእንግሊዝኛ ሰዋሰው መያዝ ከፈለጋችሁ አሁኑኑ ድረ ገጻችን ጎብኝታችሁ የጀማሪዎች የ grammar ወይም የሰዋሰው ኮርሱን መጀመር ትችላላችሁ። የቅናሽ ኮዱን ማወቅ ከፈለጋችሁ እንቁ 2018 ብላችሁ ከጻፋችሁ በኋላ apply ስታረጉ discount ኡን ታገኛላችሁ ማለት ነው። የመጀመሪያው ማድረግ የሌለባችሁ ነገር memorizing words without drama የሚለውን ነው። ወይም ደግሞ ካለ ድራማ ቃላቶችን ማስታወስ መሞከር ማለት ነው። ይሄ ትልቅ የሚባል ነጥብ ነው። ለምን ብትሉ ወይም ደግሞ ለምን avoid ማድረግ እንዳለባችሁ ልንገራችሁ። አእምሯችን boring የሆነ information ወይም ደግሞ ደባሪ የሆኑ መረጃዎችን የመርሳት እድሉ ይሰፋል፣ ወይም ደግሞ አይወድም። በባህሪው የሚያስደስተው የሚያረካው ነገር ነው የሚፈልገው። አእምሯችን ሁልጊዜ የእኛን comfort zone ወይም የእኛን ምቾት ይጠብቅልናል። ስለዚህ ድራማ የሌለውን ነገር ስንሰጠው ወይም ደግሞ ስሜት የሌለውን ነገር ስንሰጠው የማስታወስ እድሉ እየቀነሰ ይመጣል። ስለዚህ የምንማረው ቃል ወይም ደግሞ ሀረግም በለው ወይም ደግሞ expression ም በለው ከየሆነ ሁኔታ ጋር ካላገናኘነው፣ ለምሳሌ አስቂኝ የሆነ ሁኔታ ጋር ወይም ደግሞ አሳፋሪ የሆነ ሁኔታ ጋር፣ የአሳፋሪ ማለት ስላችሁ የእናንተን እንድታፍሩ የተሰማችሁን ወይም ደግሞ ከተመለከታችሁት ፊልም ወይም ቪዲዮ የሚያሳፍር ነገር ሲኖረው እዛ ጋር ያ ነገር በቀላሉ የሚጠፋ አይደለም። ሌላኛው ምናልባት የሚያሳዝን ሁኔታ ከዛ ሁኔታ ጋር ያ ቃሉን ስታገናኙት ወይም ደግሞ ከዛው ነገር ጋር ስታገናኙት የመጥፋት እድሉ ስለሚቀንስ ነው። እሺ፣ እነዚህን ነገሮች አታድርጉ ብያችኋለሁ። ታዲያ ምን ማድረግ አለባችሁ? ልንገራችሁ። ማድረግ ያለባችሁ ቀደም ብዬ የነገርኳችሁን ነገር ተቃራኒ ማለት ነው። ስለዚህ ስሜት ያላቸው ነገሮችን መመልከት፣ ለምሳሌ ፊልም ላይ ስትመለከቱ funny የሆነ movie ብትመለከቱ የተሻለ ይሆናል። ለምን? አስቂኝ ነገሮች እዛ ጋር ከሁኔታው ጋር፣ ለምሳሌ ሁኔታው አስቂኝ ነበረ፣ it was funny የሚለውን፣ አሃ funny የሚለውን ቃል it was hilarious፣ it was awesome፣ it was awkward፣ እነዚህ የሚባሉት ቃላት በሁኔታው ውስጥ ታገኙታላችሁ። ለምሳሌ ሌላም ደግሞ ዜናዎች፣ በተለይ ዜናዎች በአሁኑ ሰዓት ሁልጊዜ በቃ breaking news ብሎ ብዙ ነገሮችን ያመጣሉ አይደለ? Just horrifying things ወይም የሚያስፈሩ ነገሮችን ይናገራሉ በዜና ላይ። Debate ሊሆን ይችላል ወይም ደግሞ ክርክር ሊሆን ይችላል። በዛ ክርክር ውስጥ ያሉት የተነገሩት ነገሮች ምንድን ናቸው? በደንብ ከሁኔታው ጋር ስትስማሙ ወይም ደግሞ ሁኔታውን ዘልቆ ሲገባ ቃሉ አይጠፋም ማለት ነው። ሁለተኛው ማድረግ የሌለባችሁ ነገር over studying grammar in the first 6 months፣ ማለትም በመጀመሪያዎቹ 6 ወራት ከመጠን በላይ ሰዋሰው ላይ ትኩረት ማድረግ ማለት ነው። ወይም ደግሞ ሰዋሰውን ማጥናት። ለምን ይህን ጉዳይ avoid ማድረግ አለባችሁ ወይም ለምን መራቅ እንዳለባችሁ ልንገራችሁ። Because you will become a grammar checker, not a communicator። ማለትም እንደዚህ የምታደርጉ ከሆነ፣ በመጀመሪያዎቹ 6 ወራት ላይ ሁሉ ትኩረታችሁ grammar ላይ፣ grammar ላይ፣ grammar ላይ ብቻ ከሆነ ከማውራት ይልቅ ወይም ደግሞ communicator ከመሆን ይልቅ፣ ተናጋሪ ከመሆን ይልቅ ምን ትሆናላችሁ ማለት ነው? ገምጋሚ ትሆናላችሁ። በእያንዳንዱ ሁኔታ ውስጥ ስታወሩ እዚህ ጋር ምን ነበረ? I ነበር የሚቀድመው ወይስ ማን ነው የሚቀድመው? ቆይ ቆይ፣ አይ እዚህ ጋር አይደለም። እያወራችሁ ሳይሆን እየገመገማችሁ ነው የምትሄዱት። ስለዚህ ከማውራታችሁ ይልቅ ግምገማው ሲበዛ ምን ይሆናል ማለት ነው? ማውራቱ ይቆማል ማለት ነው። እንደዚህ ስታደርጉ ደግሞ አይምሯችሁን አንድ ነገር እያስተማራችሁት ነው። በእያንዳንዱ ሁኔታ ውስጥ grammar check አድርግ እያደረጋችሁ ነው ማለት ነው። ወይም ደግሞ እያላችሁት ነው ለጭንቅላታችሁ ወይም ለአይምሯችሁ። ስለዚህ በዛ መሰረት አይምሯችሁ በዛ ነው የሚሰራው። ልክ ስታወሩ ሁልጊዜ የሚፈልገው ምንድን ነው? Perfect tense ይፈልግላችኋል፣ ወይም ደግሞ simple tense ይፈልግላችኋል፣ ወይም ደግሞ past tense ይፈልግላችኋል። ትክክለኛው ቃል እዚህ ጋር ነው፣ አይ ይሄ ቃል አይደለም፣ ይሄኛው ቃል አስቀምጥ፣ ይሄኛው ቃል አውጣ የሚለውን ሀሳብ ለአይምሯችሁ ከዚህ በፊት ስላስለመዳችሁት ምን ሆነ ማለት ነው? ሁልጊዜ ጥሩ ነገርን ወይም ደግሞ grammar ኡ ጥሩ እንዲሆን ለማስተካከል ይሞክራል። ያኔ ሳታወሩ ትቀራላችሁ ማለት ነው። ስለዚህ አታድርጉ ብለሃል፣ ምን ማድረግ አለብን ታዲያ ካላችሁን እንደዚህ ማድረግ ትችላላችሁ። ማድረግ የምትችሉት ነገር በምታዳምጡበት ጊዜ የሚከናወነውን ነገር እና የተነገረውን ነገር ማገናኘት፣ grammar ኡን ከዛ ትማራላችሁ።
Grammar ኡን ነጥላችሁ እንደ grammar አትመልከቱት። Grammar ኡ በሁኔታን ተመልከቱት። ለምሳሌ አንድ ሰው "I've been painting this house since morning" ቢል ከጠዋት ጀምሮ ቤቱን እየቀባው ነበር። እናንተ ቤት ስትገቡ ቀለሙን እጁ ላይ ሰውነቱ ላይ እየተቀባ እንትን እያደረገ ነው። So "I've been painting" ማለት ይሄ ሰውዬ ከየሆነ ጊዜ ጀምሮ እስካሁን ድረስ እየሰራ ነበር ያሰ ለዚህ ነው "I have been painting" ብሎ የጀመረው እንጂ "I was painting" አላለም። ስለዚህ እዚህ ጋር grammar ኡ ግልጽ ሆነ ማለት ነው። በሁኔታው ተመልከቱት ወይም ደግሞ ከሁኔታው ጋር አገናኙት። ልክ የሚወራበት ሰዓት ላይ ምን ነበር የሚከናወን የነበረው ጉዳይ? ይህ እንደዛ ካረጋችሁት grammar ኡ ይቀላችኋል ማለት ነው። ሶስተኛው ማድረግ የሌለባችሁ ነገር living in the safety of my native language ወይም በአማርኛ ሰላም ያለው የአፍ መፍቻዬን መጠቀም። ይህንን መራቅ ወይም ከዚህ መራቅ ለምን እንዳለባችሁ ልንገራችሁ። ምክንያቱም እንደዚህ ስታረጉ ወይም ደግሞ የራሳችሁ ቋንቋ ብቻ ያው ምቾት ስላለው በሱ ብቻ መጠቀም ስትጠቀሙ የጭንቅላታችሁ ምን ያስተማራችሁ ነው መሰላችሁ? Translation ያስተማራችሁ ወይም ደግሞ ማስተርጎም። ማስተርጎም ደግሞ ከቋንቋ ጋር አይ ማለት በተለይ መናገር ከፈለጋችሁ ከአማርኛ ወደ እንግሊዝኛ፣ ከእንግሊዝኛ ወደ አማርኛ አይደለም፣ ቀጥታ እንግሊዝኛ በእንግሊዝኛ ነው ማውራት ያለባችሁ እንጂ ማለት ይሄ የማስተርጎም ሂደት አይፈልግም በባህሪው መናገር ከፈለጋችሁ። እናም በዛ comfort zone ላይ ወይም ደግሞ በዛው በቋንቋችሁ ምቾት ላይ እና በ translation mode ላይ በቆያችሁ ቁጥር እንደዛው በዛው ልክ የእንግሊዝኛ መናገር ጊዜ የሚፈጅባችሁ ጊዜ ማለት ነው እየረዘመ ይመጣል። ስለዚህ እነዚህን ማድረግ የለብንም ካልክ ምንድን ነው ማድረግ ያለብን ካላችሁን እንደዚህ ማድረግ ትችላላችሁ። ማድረግ የምትችሉት በቀን ውስጥ ለምሳሌ 10 ደቂቃ ወይም ደግሞ 20 ደቂቃ ሊሆን ይችላል። በቀን ውስጥ የእንግሊዝኛ መናገሪያ ጊዜ ብለን እንወስናለን። ለምሳሌ ጠዋት ምናልባት ከ4 ሰዓት እስከ 4 ከ20 ወይም ደግሞ ማታ፣ ብዙ ጊዜ ሰው የሚመርጠው ማታ ስለሆነ ማለት ነው። ማታ ከ1 ሰዓት ተኩል እስከ 1 ሰዓት ከ45 ደቂቃ ወይም ደግሞ እንደዚህ አይነት ነገር ላይ እነዚህን 20 ደቂቃዎች ወይም 10 ደቂቃዎች በእንግሊዝኛ ማውራት ብቻ። ይሄ እንደ ጅማሮ በነገራችን ላይ ይህ በትንሹ ነው። ለወደፊት ቀስ በቀስ ያው ልምምድ ስታደርጉ ልማድ ደግሞ ሲሆን እየቀለለ ይመጣል። ስለዚህ በትንሹ እንጀምር በ10 ወይም በ20 ደቂቃ። ከዛን በደንብ ልማድ ከሆነ በኋላ 30 ደቂቃ፣ አንድ ሰዓት በቀን ውስጥ በእንግሊዝኛ ምንም አማርኛ ሳይቀላቀል፣ ምንም ሌላ ቋንቋ ሳይቀላቀል እንግሊዝኛ ብቻ ማውራት ማለት ነው። ከማን ጋ እሱ እንግዲህ ወይም ከራሳችሁ ጋር ታወራላችሁ ሰው ከሌለ፣ ሰው ካለ ደግሞ ከሰው ጋር ማውራት ትችላላችሁ። አለዛም ከ AI ጋር ማውራት ትችላላችሁ። ብዙ application ኖች አሉ በአሁኑ ሰዓት። ስለዚህ ከራሳችሁ ጋር ወይም ከ AI ጋር ወይም ከሰው ጋራ ለ10 ደቂቃ ወይም ለ20 ደቂቃ ማውራት ይኖርባችኋል። ይሄ ምን ያደርጋችኋል ማለት ነው? ከ native ማን ነው ቋንቋችሁ ወይም ደግሞ ከራሳችሁ አፍ መፍቻ ቋንቋችሁ ያርቃችኋል ወይም ከ comfort zone ያወጣችኋል ማለት ነው። እንደዛ ስታደርጉ ደግሞ እንግሊዝኛ በፍጥነት መናገር ትችላላችሁ ማለት ነው። አራተኛው ማድረግ የሌለባችሁ relying on study time alone ወይም ደግሞ በትምህርት ሰዓት ብቻ መገደብ። ይሄ ደግሞ እኔም ብቻ ሳልሆን ብዙ የማውቃቸው አስተማሪዎች የሚነግሩኝ ችግር ነው። አንድ ተማሪ ሀሳቡን በደንብ ላብራራላችሁና ከዛ በኋላ ወይም ደግሞ avoid ማድረግ ያለባችሁ ነገር በዚሁ ነግራችኋለሁ። ግን አንድ ተማሪ ቋንቋ መማር ይፈልጋል። ሲመጣ መጀመሪያ ምዝገባ ያከናውናል። ደስ ብሎታል። በቃ እኔ ልማር ነው ቋንቋ፣ እንደኔ ማን አለ ብሎ ደስተኛ ነው። ይመጣና ይመዘገባል። ከዛ በኋላ class ኡ በዚህ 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 ጊዜ ትማራለህ ተብሎ ይገለጽለታል። ከዛን ያ ሰው በዛ ሰዓት ላይ ይመጣል። ከተማረ በኋላ እግሩ ከትምህርት ቤቱ ከወጣ ወዲህ እስከሚቀጥለው class በፍጹም ስለዛ ጉዳይ ስለ እንግሊዝኛ ምንም የሚያስበው ነገር የለም። ስለ እንግሊዝኛ የሚኖረው ነገር የለም። ስለ እንግሊዝኛ practice የሚያደርገው ነገር የለም። ልክ በሚቀጥለው ጊዜ ሲመጣ ሲጠየቅ የለም። የተማረው ነገር ራሱ ረስቶታል። ስለዚህ ያቺ ሰዓት ብቻ መገደብ የለበትም ማለት ነው። ወይም በ study time ብቻ በትማርበት ሰዓት ላይ ብቻ መገደብ የለበትም ሰው ማለት ነው። So ምን ማለት ነው? ይሄ በ class ውስጥ የሚከናወን ነገር እናንተን መሰረት እንዲሰጣችሁ ነው፣ ወይም ደግሞ መሰረት እንድትይዙ ነው። ያን መሰረት ይዛችሁ የተማራችሁት ነገር ልክ ከትምህርት ቤት ስትወጡ ወደ ተግባር እንድትወስዱት ነው እንጂ እንድታስቀምጡት አይደለም። ካስቀመጣችሁትማ ሲጀመር ትረሳላችሁ። Passive ነው ወይም ደግሞ የማይንቀሳቀስ ነገር ነው ብለን እናስብ። Active አይደለም ማለት። ስለዚህ ልክ ስትወጡ life ኣችሁ ይቀጥላል። ልክ ሮብ ወይ ሐሙስ ወይም ሌላ ቀን ሄዳችሁ ደግሞ class ስትጀምሩ ድጋሚ ትሸምታላችሁ። ስትወጡ ግን እየተለማመዳችሁ ስላልሆነ ቋንቋ ደግሞ ይረሳል። ቋንቋ ደግሞ በባህሪው ልምምድ ይፈልጋል። በየቀኑ ልምምድ ይፈልጋል። ስለዚህ የተማራችሁት ነገር ወደ ተግባር መውሰድ ያስፈልጋል ማለት ነው። ስለዚህ በቀላሉ እንደዚህ ማድረግ ትችላላችሁ። እንግሊዝኛው blend ማድረግ ትችላላችሁ፣ ወይም ደግሞ ማቀላቀል ትችላላችሁ። ከህይወታችሁ ጋር ማቀላቀል ትችላላችሁ። በምታደርጓቸው በዕለት ተዕለት ህይወታችሁ ላይ እያንዳንዷን ነገር በምታደርጉበት ጊዜ እንግሊዝኛን ማቀላቀል፣ ማለትም በማብሰል ጊዜ ላይ ከማብሰል ጋር የሚገናኙ ነገሮች ምንድን ናቸው? በማጠብ ጊዜ ላይ ከማጠብ ጋር የሚገናኙ ነገሮች ምንድን ናቸው? ከመሰብሰብ ጋር የሚገናኙ ነገሮች ምንድን ናቸው ብሎ አንድ ሰው ካጣራ በኋላ እነዚህ ነገሮችን መጠቀም፣ ካላወቀም አስተማሪው መጠየቅ። አስተማሪው ያስተማሩ አይደለ? ከዛን እነዚህ ነገሮችን በዚህ ሁኔታ ላይ ምን መጠቀም እችላለሁ? እነዚህ ነገሮች እስኪ ንገረኝ። ከዛን ያ ነገር ከነገረው በኋላ እሱ ሄዶ ወደ ተግባር መውሰድ ነው በህይወት ውስጥ ማለት ነው። ይሄ አራተኛው ነው። አምስተኛው ማድረግ የሌለባችሁ ነገር avoiding mistakes to protect my ego ወይም ደግሞ ኩራቴን ለመጠበቅ ስህተቶችን መሸሽ። እነዚህ ነገሮችን ማድረግ የለብንም። ለምን ብትሉኝ ማንኛውም የሸሸነውን ስህተት ትምህርት ነበረ ማለት ነው። ገብቷችኋል አባባሌ? አንድ ስህተት አለ። ያን ስህተት ስንሸሸው ከዛ ስህተት እኮ ብዙ ነገር እንማር ነበር። ስለዚህ ራሱን የቻለ ትምህርት ነበረ። ስህተቱን በመሸሽ ትምህርትን ሸሸን ማለት እኮ ነው። ስለዚህ ይህን ማድረግ የለብንም። ለዚህ ነው ማድረግ የሌለባችሁ ማለት ነው። በሰዎች ፊት ስህተት መስራት ወይም ደግሞ እንደ ደደብ መታየት፣ ይቅርታ እንግዲህ ስለ ቃሉ፣ እንደ ደደብ መታየት ከፈራን ይሄ ላለመናገር፣ እንግሊዝኛ ላለመናገር ፈጣኑ መንገድ ነው። በጣም ፈጣን ነው። እንደዛ ካረጋችሁ ላለመናገር ረጅም ጊዜ ይፈጅባችኋል፣ ወይም ለመናገር ረጅም ጊዜ ይፈጅባችኋል ማለት ነው። ስለዚህ የመናገር ከተፈለገ ስህተትን መፍራት አይጠበቅብንም። ስህተትን መድፈር ይፈልጋል። ስለዚህ ከስህተታችን እንዴት መማር እንደምንችል መጣር አለብን ማለት ነው። ስለዚህ ምን ማድረግ አለብን? እንግዲህ አትፍሩ እያልክ ነው። ስህተቶችን መስራት አለባችሁ እንድትማሩ እያልከን ነው። ስለዚህ ምን ማድረግ አለብን ካላችሁኝ ማድረግ ያለባችሁ ልንገራችሁ። ስህተቶች ልክ እንደ gym reps ተመልከቷቸው። Gym reps ማለት ነው። ጂም ያው ጂም ውስጥ ስትገቡ reps ማለት ድግግሞሽ ማለት ነው። አንድን ጡንቻ ለመገንባት ያን ጡንቻ በሰራን ልክ ይጠነክራል አይደለ? ስለዚህ reps ይባላል በእንግሊዝኛ። በዚህ አጋጣሚ so gym ማለት ጂም ነው። ስለዚህ ጂም ውስጥ ስትገቡ ስትሰሩ ለምንድን ነው ዓላማው? ጡንቻ እንድትገነቡ ነው አይደለ? ወይም ደግሞ ቢያንስ fat ን ለመቀነስ አሊያም ጡንቻ ለመገንባት ነው። ከሁለቱ አንድ ነው። ያን ጡንቻ እንዲጠነክርና እንዲገነባ ምን ይፈልጋል? ድግግሞሽ ይፈልጋል። ስለዚህ ከስህተቶቹ መማር አለባችሁ። በቃ በየጊዜው እየተማራችሁ እየተማራችሁ እንደዚሁ እየቀጠለ ሲመጣ ጡንቻችሁ እየፈረጠመ ይመጣል ማለት ነው። ወይም የምላሳችሁ ጡንቻ እየፈረጠመ ይመጣል። ስለዚህ ምን ይሆናል? ከስህተቶች የተማራችሁ ስለሆነ ለመናገር እየቀለላችሁ ይመጣል። ስድስተኛው ማድረግ የሌለባችሁ ነገር following too many teachers at once ወይም ደግሞ ያሉት አስተማሪዎች ሁሉም በአንዴ መከተል። ማለትም ብዙ አስተማሪዎች አሉ። ሁሉም አስተማሪዎች በአንዴ መከተል አላደርግም ነበረ። ለምን ብትሉኝ ልንገራችሁ። እያንዳንዱ አስተማሪ የራሱ የማስተማር ዘይቤ አለው። ስለዚህ ሁሉም የማስተማሪያ ዘይቤ ስነካካ confusion ይፈጥራል፣ ወይም ደግሞ ግራ መጋባትን ይፈጥራል። ይህም በራሱ style ነው፣ ያኛውም በራሱ style ነው፣ ያኛውም በራሱ style ነው። ሁሉም ስነካካ ምን ይሆናል ማለት ነው? Confusion ይፈጥራል። ሁለተኛው ምክንያት እንደዛ በማድረጋችን ማለትም ብዙ አስተማሪዎችን በመከተላችን ከዚህም ከላይ ከላይ፣ ከዚህም ከላይ ከላይ፣ ከዚህም ከላይ ከላይ ውስጥ ጠልቀን አንገባም። ማለትም ከአንድ አስተማሪ በደንብ ያለውን የማስተማሪያ ዘይቤውን ተረድተን ውስጥ ጠልቀን ደግሞ ያለውን ትምህርት በሙሉ ተረድተን ብንሄድ ለውጥ እናመጣለን። ግን ችግሩ ብዙ አስተማሪዎች ስላሉ ይሄኛውም ሲነግረን ትንሽ ቀንጨብ እናደርጋለን። ከዛም ቀንጨብ፣ ከዛም ቀንጨብ፣ እንዲሁ ከላይ ከላይ ከ surface ነው የምንወስደው ማለት ነው መረጃውን እንጂ deep ገብተን ስለማናገኝ መረጃ ያኔ ጥሩ አይሆንም ማለት ነው። ስለዚህ ምን ማድረግ አለብን ካላችሁን አንድ አስተማሪ፣ አንድ style፣ አንድ approach ወይም አንድ የማስተማሪያ ዘይቤ ተከትላችሁ በደንብ በደንብ master እስክታደርጉ ድረስ ወይም ደግሞ በደንብ እስክትችሉ ድረስ ያን አስተማሪ መከተል። ከዛ ምናልባት ለወደፊት ማሻሻል ሌላ አስተማሪ መፈለግ ከፈለጋችሁ ሌላ ጉዳይ ነው። ግን መጀመሪያ ጠልቃችሁ በደንብ structure ኡን ካወቃችሁ በኋላ፣ በደንብ basics ካወቃችሁ በኋላ፣ የምትፈልጉትን ነገር መረጃ ካገኛችሁ በኋላ then you can change ከዛ በኋላ እንጂ እዚህም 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 እዛም ስትሄዱ ትንሽ የግራ መጋባትን ነገር ወይም confusion ስለሚፈጥር እሱን ማራቅ ወይም ደግሞ መራቅ አለባችሁ ማለት ነው። ስድስተኛው ከተመለከት በኋላ ሰባተኛውን ማድረግ የሌለባችሁን ነገር እስኪ እንመልከት። Measuring progress by exams only ወይም ደግሞ ለውጥን በፈተና ብቻ መገምገም ማለት ነው። ይህንን አላደርግም ነበር። እንዴ ታዲያ በምን ሊገመገመው ልትሉኝ ነው አይደለ? ልንገራችሁ። የጽሁፍ ፈተና ማለት ነው። የጽሁፍ ፈተና ስትፈተኑ እያወራችሁ አይደለም አይደለ? መቼም ስታወሩ አይደለም የምትፈተኑት፣ በእጃችሁ ነው። Right ልታደርጉ ትችላላችሁ፣ ልታከቡ ትችላላችሁ፣ ወይም ደግሞ ምርጫ ልታደርጉ ትችላላችሁ፣ ፈተናውን ልታልፉም ትችላላችሁ አይደለ? ይሄ ጽሁፍ ስለሆነ ማለት ነው። እኛ ግን የምንፈልገው ምንድነው? መናገር ነው አይደል የፈለግነው። ስለዚህ አሁን ንግግርና ጽሁፍ አንድ ነው ወይ ነው ጥያቄው? አንድ አይደለም። ስለዚህ በወረቀቱ ላይ ካለፋችሁ ልታልፉ ትችላላችሁ። ግን real life conversation ላይ ስትመጡ ወይም ደግሞ በትክክል ከሰው ፊት ቁማችሁ ልታወሩ ስትመጡ ያኔ breakdown ይፈጠራል ማለት ነው። ስለዚህ ምን ማድረግ አለብን የምትሉኝ ከሆነ ልንገራችሁ። መለካት ያለባችሁ የእናንተን progress ወይም ደግሞ ለውጥ መለካት የምትችሉት በማውራት ነው። ለምሳሌ ለ2 ደቂቃ ወይም ደግሞ ለ5 ደቂቃ ሳታቋርጡ አንድን ሐሳብ፣ አንድን topic ይዛችሁ፣ አንድን subject ይዛችሁ ስለዛ ሐሳብ በተለያየ angle በ2 ደቂቃ ውስጥ፣ ይሄ minimum ነው፣ maximum ደግሞ እስከ 5 ደቂቃ ባለው ማውራት፣ ያኔ ለውጣችሁን መገምገም ትችላላችሁ። Speaking የሚገመገመው በ speaking ነው እንጂ በጽሁፍ አይደለም፣ ወይም ደግሞ በ text በጽሁፍ ፈተና አይደለም ማለት ነው። እንግሊዝኛ መናገር ከፈለጋችሁ ቀደም ብዬ የጠቀስኩላችሁ ሰባት መራቅ አለባችሁ። ብዙ ሰዎች ይሳሳታሉ። ምን ያደርጋሉ? ከዚህም መረጃ፣ ከዛም applications፣ ከዛን ይሄንን ቆይ ጨምርበት፣ ይሄኛው ደግሞ application እንደ ጉድ። አሁን አንዳንድ ማውቃቸው ልጆች አሉ። Application ኣቸው ማለት ስልካቸው ላይ የ application መጠን ብዛቱ፣ ያላቸው የ textbook ብዛቱ፣ ያላቸው የ PDF ተላከላቸው article ኦች ብዛቱ፣ አንድም ግን በትክክል ጀምሮ የሚማረው የለም። ብዙ መረጃ ስለሰበሰብን አይደለም። በአንድ ነገር ላይ ትኩረት አድርገን አንዱን ነገር በደንብ master ካረግን በኋላ ከዛ ወደሚቀጥለው፣ ከዛ ወደሚቀጥለው እያለን እንዲህ ደረጃ በደረጃ ብንሄድ የመናገር እድላችን ወይም ደግሞ የመናገር ክህሎቱ እያደገ ይመጣል። ከነዚህ ሰባት መተው የሚከብዳችሁ የትኛው ነው? በ comment ላይ ትጽፉልኛላችሁ። የዛሬውን ይህን ይመስል ነበር። በሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።